ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ሰንብታችኋል? ለዛሬ ይዤላችሁ የመጣሁት ዓለም አቀፍ የትራፊክ ማስተላለፊያ መብራቶች ናቸው። እነዚህ መብራቶች በስንት ይከፈላሉ፣ ጥቅማቸውስ ምንድን ነው የሚለውን አብረን እናያለን። ለቻናሌ አዲስ የሆናችሁ subscribe፣ ነባር የሆናችሁ ደግሞ like፣ share እና comment እንዳይረሳ እያልኩኝ ቀጥታ ወደ ዛሬ ቪዲዮ ይዣችሁ እሄዳለሁ። ዓለም አቀፍ የትራፊክ ማስተላለፊያ መብራቶች ምንድን ናቸው የሚለውን እናያለን። የትራፊክ ማስተላለፊያ መብራቶች በመገናኛ ስፍራዎች ከተለያዩ አቅጣጫ በመምጣት ላይ የሚገኙ አሽከርካሪዎች እንዲሁም እግረኞች ስርዓት በያዘ መንገድ ወይም ደግሞ በየተራ መተላለፍ እንዲችሉ በተለያዩ ቀለማት ባላቸው መብራቶች መልእክት የሚያስተላልፉልን የትራፊክ መቆጣጠሪያ መሳሪያዎች ናቸው። እነዚህ መብራቶች ቀይ፣ ቢጫ፣ አረንጓዴ ቀለሞችን የያዙ ወይም ደግሞ በእነዚህ ሶስት ቀለማት የተዘጋጁ ናቸው። የትራፊክ ማስተላለፊያ መብራቶች በሚሰጡት አገልግሎት በሁለት ከፍለን እናያቸዋለን። የመጀመሪያው የእግረኛ ማስተላለፊያ የትራፊክ መብራቶች ናቸው። ሁለተኛው የተሽከርካሪ ማስተላለፊያ የትራፊክ መብራቶች በመባል በሁለት ይከፈላሉ። የመጀመሪያው የእግረኛ ማስተላለፊያ የትራፊክ መብራቶች ምንድን ናቸው የሚለውን እናያለን። የእግረኛ ማስተላለፊያ የትራፊክ መብራቶች፣ እነዚህ መብራቶች እግረኞች ተሽከርካሪዎች በሚንቀሳቀሱበት ወቅት መንገድ እንዳያቋርጡ እንዲሁም ደግሞ ተሽከርካሪዎች በሚቆሙበት ጊዜ መንገድ ማቋረጥ እንዲችሉ በተለያዩ ቀለም ባላቸው መብራት መልእክት የሚያስተላልፉ የመቆጣጠሪያ መሳሪያ ናቸው። እነዚህም መብራቶች ከተሽከርካሪ መተላለፊያ መብራቶች የሚለያቸው የእግረኛ ወይም ደግሞ የሰው ምስል በመብራቱ ላይ ይኖራቸዋል ማለት ነው። እነዚህ የእግረኛ መተላለፊያ መብራቶች በሁለት ከፍለን እናያቸዋለን። አንደኛው ቀይ የእግረኛ መንገድና ቀይ መብራትና አረንጓዴ መብራት በመባል በሁለት እናያቸዋለን። ቀዩ መብራት በሚበራበት ጊዜ እግረኞች ዳራቸውን ይዘው መቆም አለባቸው። በዚህ ጊዜ ተሽከርካሪዎችን ማሳለፍ ነው ያለባቸው። ምክንያቱም ቀይ መብራት ማስጠንቀቂያ ነው። ይሄ ደግሞ ማለፍ አንችልም ማለት ነው። ነገር ግን አረንጓዴው መብራት በሚበራበት ጊዜ በዚህ ጊዜ ለእግረኛ የተፈቀደ መብራት ነው። ስለዚህ ለእግረኛ በተፈቀደ መንገድ ላይ ማቋረጥ ወይም ደግሞ መንቀሳቀስ እንችላለን። ነገር ግን በምንንቀሳቀስበት ጊዜ ወደ ጎን አይተን ነው። ምክንያቱም ዘግይቶ የገባ መኪና ካለ አደጋ እንዳይደርስብን ጥንቃቄ በማድረግ ወደ ጎን አይተን መኪና አለመኖሩን ካረጋገጥን በኋላ ወደ ተፈቀደው መስመር ማቋረጥ እንችላለን ማለት ነው። ዜብራውን ጠብቀን ማቋረጥ እንችላለን ማለት ነው። ስለዚህ የእግረኛ ማስተላለፊያ መብራቶች በሁለት ነው ከፍለን የምናያቸው፣ ቀይና አረንጓዴ። ቀዩ በሚበራበት ጊዜ እንቆማለን። አረንጓዴው በሚበራበት ጊዜ ማረፍ ወይም ደግሞ ማቋረጥ እንችላለን ማለት ነው። ሁለተኛው የተሽከርካሪ ማስተላለፊያ የትራፊክ መብራት ሲሆን ይህ መብራት ከተለያዩ አቅጣጫ ወደ መገናኛ መንገድ በመምጣት ላይ ያሉ አሽከርካሪዎች በየተራ ወይም ደግሞ ተራቸውን ጠብቀው እንዲተላለፉ የሚያደርግልን መብራት ነው። የተሽከርካሪ ማስተላለፊያ መብራቶች ቀለም በሶስት ቀለም የተዘጋጁ ናቸው። ቀይ፣ አረንጓዴ እና ቢጫ ናቸው። እነዚህ ሶስት ቀለማቶች የተለያየ የሆኑት የማስተላለፍ ትርጉም አላቸው። ሶስቱም የተለያየ ትርጉም አላቸው። የተለያየ አይነት መልእክት ነው የሚያስተላልፉት። እሺ፣ አሁን ከቀይ እንጀምራለን። ቀይ የተሽከርካሪ ማስተላለፊያ መብራት ሲበራ በሚበራበት አቅጣጫ ያሉ ተሽከርካሪዎች ለእግረኛ መተላለፊያ የተሰመረውን መስመር ወይም ደግሞ ዜብራውን ሳያልፉ መቆም አለባቸው። ቀይ በራ ማለት ዜብራውን ሳያልፉ መቆም አለባቸው። ምክንያቱም ቀይ መብራት በርቶ የሚያልፍ ካለ አደጋ ያደርሳል። ይሄ ደግሞ በሕግም ስለሚያስቀጣ ቀዩን መብራት ሲበራ ለእግረኛ መተላለፊያ የተሰመረውን መስመር ሳያልፍ መቆም አለባቸው ማለት ነው።
ሁለተኛው ቀይና ቢጫ የተሽከርካሪ ማስተላለፊያ መብራቶች በአንድ ላይ ሲበሩ ነው። በዚህ ጊዜ በቀይ መብራት ቆመው የነበሩ አሽከርካሪዎች ለመሄድ ይዘጋጃሉ ማለት ነው። ወደ መገናኛ መንገድ በመድረስ ላይ ያሉ አሽከርካሪዎች ደግሞ ከእግረኛ መተላለፊያ መስመር ሳያልፉ በመቆም ለመሄድ ይዘጋጃሉ። ስለዚህ ቀይና ቢጫ የተሽከርካሪ መተላለፊያ መብራቶች በአንድ ላይ ሲበሩ ቆመው የነበሩ ለመሄድ ይዘጋጃሉ ማለት ነው። ሌላኛው አረንጓዴ የተሽከርካሪ ማስተላለፊያ መብራት ነው። ይሄ ደግሞ ቆመው የነበሩ ተሽከርካሪዎች እንዲያልፍ የሚፈቅድ መብራት ነው። አረንጓዴ በሚበራበት ጊዜ ቆመው የነበሩ ተሽከርካሪዎች ለማለፍ ተፈቅዶላቸዋል ማለት ነው። ነገር ግን በዚህ ጋር ጥንቃቄ ማድረግ ያለብን ነገር ምንድን ነው? አረንጓዴ በሚበራበት ጊዜ ዘግይተው የሚያልፉ እግረኞች ሊኖሩ ስለሚችሉ እነሱን ከግንዛቤ ውስጥ በማስገባት ማለፍ አለብን ማለት ነው። ጥንቃቄ አድርገን ማለፍ አለብን ማለት ነው። ሌላኛው ቢጫ የተሽከርካሪ ማስተላለፊያ መብራት ብቻውን ሲበራ፣ ይህ መብራት ከአረንጓዴ ቀጥሎ ሲበራ ምንድን ነው የምናደርገው? ወደ መገናኛ መንገድ በመምጣት ላይ ያለ አሽከርካሪዎች ለእግረኛ መተላለፊያ የተሰመረው መስመር ወይም ደግሞ ዜብራውን ሲያልፉ ይቆማሉ። ሌላው ወደ መገናኛ መንገድ ቀድሞ የገቡ አሽከርካሪዎች ደግሞ በፍጥነት መንገዱን ለቀው መውጣት አለባቸው። ስለዚህ ቢጫ ከበራ ምን እንደምናደርገው ማለት ነው፣ ወደ መገናኛ መንገድ በመምጣት ላይ ያሉ አሽከርካሪዎች ይቆማሉ። ቀድሞ የገቡ መኪኖች ካሉ ደግሞ በፍጥነት ለቀው ይወጣሉ ማለት ነው። ሌላኛው መብራት ምን ልዩ የተሽከርካሪ ማስተላለፊያ መብራቶች የሚባሉ አሉ። እነዚህ ከዋናዎቹ መብራቶች በምንድን ነው የሚለዩት? እነዚህስ ምንድን ናቸው የሚለውን ደግሞ እናያለን። ልዩ የተሽከርካሪ ማስተላለፊያ መብራቶች የትራፊክ መጨናነቅ በማይበዛባቸው ቦታዎች ወይም ደግሞ በምሽት ወቅት ተሽከርካሪዎች ለረዥም ጊዜ ሳይቆሙ በጥንቃቄ እንዲያልፍ የሚያደርግልን መብራት ነው። እነዚህ መብራቶች መቼ የምንጠቀማቸው? ምሽት ላይ ወይም ደግሞ የትራፊክ መጨናነቅ በማይበዛበት ቦታ ላይ በምሽት ወቅት የምንጠቀማቸው መብራቶች ናቸው። እነዚህንም በሁለት ከፍለን እናያቸዋለን። የመጀመሪያው ምንድን ነው? አንደኛው ቀይ መብራት ብልጭ ጥፍት ሲልና ሁለተኛው ደግሞ ቢጫ መብራት ብልጭ ጥፍት ሲል፣ እነዚህ ሁለቱ መብራቶች ምንድን ናቸው የሚለው እናያለን። ቀዩ መብራት ብልጭ ጥፍት እያለ የደረሰ አሽከርካሪ የእግረኛ ማቋረጫ መስመሩ ወይም ደግሞ ዜብራውን ሳያልፍ በመቆም ግራና ቀኝ አይቶ አደጋ እንደማያስከትል እርግጠኛ ሲሆን ማለፍ ይችላል ማለት ነው። ወይ ደግሞ ማለፍ ተፈቅዶለታል ማለት ነው። ሁለተኛው ቢጫው ብልጭ ጥፍት እያለ ብቻውን ሲበራ የደረሰ አሽከርካሪ ፍጥነቱን በመቀነስ ግራና ቀኝ አይቶ በጥንቃቄ ማለፍ ይችላል ማለት ነው። ሁለቱ ልዩነታቸው ምንድን ነው? ቀዩ ብልጭ ጥፍት ሲልና ቢጫው መብራት ብልጭ ጥፍት ሲል ያለው ልዩነታቸው ምንድን ነው ካለን፣ ቀዩ መብራት ብልጭ ጥፍት በሚልበት ጊዜ የደረሰ አሽከርካሪ ግዴታ ቆሞ ነው፣ ግራና ቀኝ አይቶ ቆሞ ነው አደጋ እንደማያስከትል እርግጠኛ ሲሆን ማለፍ ያለበት። ነገር ግን ቢጫው መብራት ብልጭ ጥፍት ሲል የደረሰ አሽከርካሪ መቆም አይጠበቅበትም። የሚጠበቅበት ምንድን ነው? ፍጥነቱን መቀነስ ነው። ፍጥነቱን ቀንሶ ወደ ግራና ወደ ቀኝ በማየት ማለፍ ይችላል ማለት ነው። ሌላኛው ጥንድ የሆኑ መብራቶች አሉ። ጥንድ ሆነው ሲበሩ እነዚህ መብራቶች ከመንገዳ ምልክቶች ጋር አብረው በሚሆን የሚያስተላልፉት ምልክት ነው። እነዚህ ባለ ሁለት አቅጣጫ መንገድ ላይ የምንጠቀማቸው የትራፊክ መብራቶች ሲሆኑ ጥንድ መብራት የሆኑ መብራቶች ሲበሩ ምንድን ነው የሚለውን እናያለን። ለምሳሌ ያክል እዚህ ጋር በስዕል ላይ እንደምትመለከቱት ሁለት መብራቶች አሉ፣ ቀይና አረንጓዴ። ቀዩ ወደ ግራ ወደሚያመለክተው፣ ቀስቱ ወደ ግራ ወደሚያመለክተው አቅጣጫ ነው የበራው። አረንጓዴ ደግሞ ቀስቱ ወደ ቀጥታ ወደሚያመለክተው አቅጣጫ ነው የበራው። ስለዚህ አረንጓዴው መብራት በበራበት በኩል ቀስቱ እንደሚያመለክተው ወደ ፊት ለፊት የሚሄድ ተሽከርካሪ ማለፍ ይችላል ወይም ደግሞ ማለፍ ተፈቅዶለታል ማለት ነው። ነገር ግን ቀዩ መብራት በበራበት በኩል ወይም ቀስቱ እንደሚያመለክተው ወደ ግራ ታጥፎ የሚሄድ ተሽከርካሪ ይቆማል ወይም ደግሞ ማለፍ አልተፈቀደለትም፣ ይቆማል ማለት ነው። ስለዚህ እዚህ ጋር ምንድን ነው ማወቅ ያለብን?
ቀዩ ወደ በራበት አቅጣጫ ወደ ግራ በኩል መሄድ አይቻልም፣ መቆም ነው ያለበት። ነገር ግን አረንጓዴው ወደ በራበት አቅጣጫ ወደ ፊት ለፊት ማለፍ ተፈቅዷል ወይም ደግሞ ማለፍ ይፈቀዳል ማለት ነው። ሌላኛውን ስዕል ማየት እንችላለን። ይሄኛው ደግሞ የቅድሙ ተቃራኒ ነው። እዚህ ጋርም ሁለት ምልክት አለ፣ ሁለት መብራቶች አሉ፣ ቀይና አረንጓዴው። አረንጓዴው ወደ ግራ አቅጣጫ የሚያሳየን ነው። ቀዩ ደግሞ ወደ ፊት ለፊት አቅጣጫ የሚያሳየን ነው። አሁን አረንጓዴው መብራት በበራበት በኩል ቀስቱ እንደሚያመለክተው ወደ ግራ ታጥፎ የሚሄድ ተሽከርካሪ ተፈቅዶለታል ወይም ደግሞ ማለፍ ይችላል። ስለዚህ ወደ ግራ ማለፍ ይቻላል። ነገር ግን ቀዩ መብራት በበራበት በኩል ወይም ደግሞ ቀስቱ እንደሚያመለክተው ወደ ፊት ለፊት ቀጥ ብሎ የሚሄድ ተሽከርካሪ ይቆማል ማለት ነው። ስለዚህ አረንጓዴው ወደ ግራ ተፈቅዶለታል፣ ወደ ግራ አቅጣጫ መሄድ ይችላል። ቀዩ ግን መቆም አለበት ወይም ደግሞ አልተፈቀደለትም፣ ፊት ለፊት መሄድ ስላልተፈቀደለት መቆም አለበት ማለት ነው። እነዚህ ብዙ ጊዜ ባለ ሁለት መንገድ ወይም ባለ ሁለት አቅጣጫ በበዛበት ቦታ ላይ እንጠቀማቸዋለን። ለዛሬ ይህን ይመስላል ይዤላችሁ የመጣሁት። በቀጣይ ፕሮግራም እስከምንገናኝ መልካም ሁኑ፣ ሰላም ቆዩ።